السلام عليكم ورحمة الله وبركاته። الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه والتابعين أما بعد። በዛሬው ደርሳችን የምናየው በአላህ ፈቃድ ኹሹዕ ማለት ምን ማለት እንደሆነና የኹሹዕን አንገብጋቢነት እንደዚሁ ለኹሹዕ የሚረዱ ነገሮችን ለማየት እንሞክራለን። ይህም ብኢዝኒላህ ተዓላ ከሶላት ጋር ተያያዥ የሆኑ ነጥቦችን መዳሰስ የምናበቃበት ደርስ ሲሆን በመቀጠል ወደ ክታቡ በመመለስ የዘካን ህግጋት እንቀጥላለን ኢንሻአላህ ተዓላ። ሶላትን መስገድ ብቻ በቂ አይደለም። አላህ ሱብሓነሁ ወተዓላ ሶላት ስገዱ ብቻ አይደለም የሚለው፣ ወአቂሙ ሶላተ ነው የሚለው። ነቢዩም ሰለላሁ ዐለይሂ ወሰለም ሶላትን በተመለከተ በሚናገሩበት ጊዜ የኹሹዕን ጉዳይ ከግምት ውስጥ ያደረገ መልእክት ነው ያስተላለፉት። ጎንበስ ቀና በማለት ብቻ የሚያበቃ አይደለም። ለሶላት ትኩረት መስጠት ያስፈልጋል። እኛ በምንፈልገው መልኩ ሳይሆን አላህ ሱብሓነሁ ወተዓላ በሚፈልገው መልኩ መስገድ ይጠበቅብናል። ሸይጣን የሰው ልጆች ጠላት ነው። በተለያየ መልኩ ከአላህ ሰው ልጆችን ማራቅ ይፈልጋል። ከኸይር ማራቅ ይፈልጋል። ከኸይሮች አንዱና በአካላት ከሚተገበሩ ዒባዶች ዋና የምትባለዋ ሶላትን እንዳንሰግድ ጥረት ያደርጋል። የሰገድን እንደሆነም ሶላት ውስጥ ልባችን እንዳይሰበሰብ፣ ሐሳባችን እንዲበታተን፣ የሶላትን ጣዕም እንዳንቀምስ፣ አጅሯ እንዲቀነስብን ጥረት ያደርጋል። ምድር ላይ ከሚጠፉ የሙእሚኖች ባህሪና መገለጫ የመጀመሪያው ኹሹዕ ነው። በተለይ በተለይ አኺር ዘመን ላይ ነው። ሑዘይፋ ረዲየላሁ ዐንሁ ምን ይላሉ? መጀመሪያ ከዲናችሁ የምታጡት በአንደኛ ደረጃ ኹሹዕ ነው ይላሉ። ከዒባዳ ደግሞ የመጨረሻ የምታጡት ወይም የሚጠፋው ሶላት ነው ይላሉ። ስንትና ስንት የሚሰግዱ ሰዎች አሉ፣ ውስጣቸው ላይ ምንም ኸይር የለም። ነው መስጂድ ገብታችሁ መስጂዱን ሞልተው ከሚሰግዱ ሰዎች ውስጥ አንዱን ከአላህን የሚፈራና በኹሹዕ የሚሰግድ ሰው ላታገኙ የምትችሉበት ወቅት ይመጣል በማለት ሑዘይፋ ኢብኑል የማን ረዲየላሁ ዐንሁ ተናግረዋል። ባለንበት ጊዜ አብዛኞቻችን እየተጠቃንበት ያለ፣ ብዙዎችም ሲያወሩ እየተሰማ ያለ ሶላት ውስጥ ኹሹዕ የማጣት፣ የመወስወስ፣ የሶላትን ጣዕም የማጣት ችግር በሰፊው ይታያል። ሙእሚን ለበሽታው መድኃኒት መፈለግ፣ በሽታውን ምን እንደሆነ ማወቅ ግዴታው ነው። አላህ ስብሓነሁ ወተዓላ መዳንን አጅር ማግኘትን በሰላት በመስገድ ብቻ አይደለም የረተበው፣ ከኹሹዕ ጋር አያይዞታል። ቀድ አፍለሐ አልሙእሚኑን አለዚነ ሁም ፊ ሰላቲሂም ኻሺዑን። በእርግጥ ከሚፈሩት ድነው የሚመኙትን አገኙ ሙእሚኖች እነዚያ በሰላታቸው ላይ ኹሹዕ የሚላበሱ በኹሹዕ የሚሰግዱ ብሏል አላህ ሱብሓነሁ ወተዓላ። ኹሹዕ ብሎ ማለት ምን ማለት ነው ያለን እንደሆነ መርጋት ማለት ነው። የልብ ፍርሃት ማለት ነው። አላህን መፍራት ማለት ነው። ለአላህ መተናነስ ማለት ነው። አላህ እንደሚያየን አድርገን ሶላት መስገድ ማለት ነው። የኹሹዕ ቦታው ልብ ነው። በልቡ አላህን ሱብሓነሁ ወተዓላ የፈራ እንደሆነ፣ የሶላትን ክብር በልቡ ያወቀ እንደሆነ፣ ልቡን ወደ አላህ የሰበሰበ እንደሆነ የሰውነት አካላትም አብረውት ከሱ ጋር ይሆናሉ። ልቡ የፈራ ሰው፣ ልቡ ለሶላት ትኩረት የሰጠ ሰው ውጫዊ አካሉ ብዙ አይንቀሳቀስም። ወቁሙ ሊላሂ ቃኒቲን የሚለውን የቁርአን አያ አስመልክተው ሲናገሩ ሙጃሂድ ረሒመሁላህ ምን ይላሉ? ሶላት ላይ ጸጥ ያላችሁ ሆናችሁ ልባችሁን ሰብስባችሁ ቁሙ የሚለውን የአላህን ሱብሓነሁ ወተዓላ ቃል ሲያብራሩ ለአላህ ቀጥ ብሎ ከመቆም አንዱ ሩኩዕን አሳምሮ ማድረግ ነው። ሶላት ውስጥም ኹሹዕን መላበስ ነው። አይንን ሰበር ማድረግ ነው። ሰውነትና የሰውነት አካልንም ሰብሰብ ማድረግ ነው። አላህን በመፍራትና የሶላትን ደረጃ ክብር በማወቅ ይላሉ። ይህን በአንደኛ ደረጃ ኹሹዕ ያለው ልብ ውስጥ ነው። ልብ ሲፈራ የሰውነት አካሎችም አብረው ይሰበሰባሉ፣ ጥንቃቄ ያደርጋሉ። ቀልብ ሲበላሽ ግን ውጫዊ የሰውነት አካሎችም ይበላሻሉ። ሸይጣንም እጅ ያስገባል።
እንደፈለገ ያደርጋል። የሰውነት አካሎች ንጉሳቸው ልብ ነው። ልብ ከተስተካከለ ሌሎችም ይስተካከላሉ። ልብ ከተበላሸ ሌሎችም ይበላሻሉ። ልቡ ለሶላት ትኩረት ስላልሰጠና ሌላ ቦታ ስለሄደ ነው አይን ግራ ቀኝ የሚያየው፣ እጅም ያለ በቂ ምክንያት የሚንቀሳቀሰው። ኹሹዕ ሳይኖር ልብ ባዶ ሆኖ ሳለ ሰውነትን ሰብሰብ ቢያደርጉና አንገትን ቢያቀረቅሩ ፋይዳ የለውም። ቀድሞ ልብን መፈለግና ልብን ማስተካከል ነው። ኹሹዕ የሶላት አስኳል ነው። ያለ ኹሹዕ የሚሰገድ ሰላት እምብዛም ፋይዳ የለውም። ይሄን ውድ የሆነ ዒባዳ ወይም ኹሹዕ ማግኘት የሚቻለው ልብን ከሰላት ውጪ ካሉ ነገሮች ስናጸዳው ነው። ለሰላት ትኩረት ስንሰጥ ነው። በሰላት ወቅት ለሰላት ቅድሚያ ስንሰጥ ነው። ይሄኔ ቀልባችን መሰብሰብ ይችላል። ሰላት የአይናችን ማረፊያ ትሆናለች። ነቢ ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ የአይን ማረፊያዬን ሰላት አድርጎልኛል እንዳሉት ማለት ነው። አላህ ሱብሓነሁ ወተዓላ በተለያዩ የቁርአን አያዎች እርሱን የሚፈሩ ሰዎችን ባህሪ ሲዘረዝር ሰላትን ጠቅሷል። ሰላትን ሲጠቅስ ደግሞ ወልኻሺዒነ ወልኻሺዓት ብሏል። ኹሹዕ ያለን እንደሆነ ሰላታችን ራሱ እየጣፈጠን ነው የምንጨርሰው። ኹሹዕ የሌለው ሰው ሰላት መስገድ ራሱ ይከብደዋል። ከሰላት እስኪወጣ ሁሉ ይጨንቀዋል። ኹሹዕ በቀላሉ አይገኝም፣ ልፋትና ጥረት ይፈልጋል። በተለይ በተለይ አኽር ዘመን ላይ ሰዎች ሐራም በብዛት የሚያዩበት፣ ከቀልበ ደረቅ ሰዎች በሚውሉበት ወቅት ላይ የኹሹዕ ጉዳይ በጣም አሳሳቢ ነው። ነቢያችን ሰለላሁ ዐለይሂ ወሰለም أول شيء يرفع من هذه الأمة الخشوع حتى لا ترى فيها خاشعا በማለት ተናግሯል። ከኡመቴ መጀመሪያ የሚጠፋ የሙእሚን ባህሪ ቢኖር ኹሹዕ ነው። ለአላህ መተናነስ፣ ከልብ አላህን መፍራት። ከኡመቱ ውስጥ በኹሹዕ የሚሰግድ እስኪጠፋ ድረስ ይላሉ። መስጂዱን አጣበው የሚሰግዱ ይኖራሉ፣ ላኪን አካል ብቻ ነው አብዛኛው። ከደጋ ቀደምቶች መሃል የሶላትን ምሳሌ ሲገልጹ ምን ይላሉ? ሶላት ብሎ ማለት ለንጉስ በሀዲያነት እንደምትበረከት ሴት ናት ይላሉ። በጥንት ዘመን ሰዎች ከንጉሶች ጋር ለመቀራረብ ዝምድና ለመፍጠር በማለት ልጆቻቸውን የሚድሩበት እንደዚሁ ባሪያ ሴትን የሚያድሉበት አጋጣሚ ነበር። እነሆ የሶላት ምሳሌዋ ለሰው ልጆች በሚገባ አነጋገር ማለት ነው ለአንድ ንጉስ እንደምትሰጥ ሴት ናት ይላሉ። ለንጉሱ የምትሰጠዋ ሴት ከንጉሱ ጋር የምትሄድ መሆን አለባት ይላል። ለንጉስ ሴት ልጁንም ይሁን ወይም ደግሞ ባሪያ ሴትን በሚሰጥበት ጊዜ አካለ ጎደሎ የሆነች ወይም አይኗ የማያይ የሆነችን ሴት አይሰጥም። እነሆ ሶላትን ለአላህ ሱብሓነሁ ወተዓላ በምንሰጥበት ጊዜ በምንሰግድበት ጊዜ አሳምረን ልንሰግድ ይገባናል። ከአላህ ጋር ሱብሓነሁ ወተዓላ የሚሄድ ሶላት ሊሆን ይገባዋል። አላህ ንጹህ ነው፣ ንጹህ ነገር እንጂ አይቀበልም። የሶላት ሩሕዋ ነፍሷ ኹሹዕ ነው። ኹሹዕ ያሌለው ሶላት ልክ ነፍስ እንዳሌለበት የሰውነት አካል ናት ይላል። ነው ስለ ኹሹዕ አንገብጋቢነት ብዙ ማለት ይቻላል። ላኪን እዚያ ጠር ባለ መልኩ ማስታወስ ብቻ ነው የተፈለገው። ዑለሞች ኹሹዕን በተመለከተ ሱና ነው ዋጅብ ነው የሚለውን ነጥብ ሲዳስሱ ዋጅብ እንደሆነ ኢብኑ ተይሚያ ረሂመሁላሁ ተዓላ ጠቅሰዋል። ምክንያቱም አላህ ቁርአን ላይ ወስተዒኑ ቢሰብሪ ወሰላቲ ወኢነሃ ለከቢረቱን ኢላ ዐለል ኻሺዒን ብሏል። ሶላት ከባድ ናት አላህን ለሚፈሩ ሰዎች እንጂ ብሏል። አላህን የሚፈራ ሰው ሶላት እየቀለለው ነው የሚሰግደው፣ ሶላት እየጣፈጠው ነው የሚሰግደው። ላኪን ሶላት ማይጣፍጠው ከሆነ፣ ሶላት የማይቀለው ከሆነ፣ ስገድ ሲሉት የሚጫጫነው ከሆነ ኻሺዕ አይደለም፣ አላህን የሚፈራ አይደለም ማለት ነው። እነሆ የሚሰግዱ ሰዎችን በኹሹዕ የሚሰግዱ ሰዎችን አላህ ማወደሱ የማይሰግዱትን መተቸትን አላህ ስብሓነሁ ወተዓላ ዋጅብን በመተው እንጂ ወይም ደግሞ ሐራምን በመስራት እንጂ አይተችም ይላል። እንደዚሁ ሱረቱ አልሙእሚኑን ላይ ቀድ አፍለሐ አልሙእሚኑን አለዚነ ሁም ፊ ሰላቲሂም ኻሺዑን ብሎ መጨረሻ ላይ ኡላኢከ ሁሙል ዋሪሱን አለዚነ የሪሱነ አልፊርደውሰ ሁም ፊሃ ኻሊዱን፣ ጀነትን ለመውረስ የበቁ ሰዎች በኹሹዕ ሰላት የሰገዱ ናቸው ብሏል። እንደዚሁ ከኹሹዕ ጋር የሚጻረሩ ነገሮችን የሰራን ሰውም ወንጀለኛ እንደሚሆን ነቢ ሰለላሁ ዐለይሂ ወሰለም በሐዲታቸው ተናግረዋል። ሶላት እየሰገደ አይኑን ወደ ሰማይ የሚያነሳን ሰው ነቢ ሰለላሁ ዐለይሂ ወሰለም ስተውበታል፣ አስፈራርተውታል። ከዚህ አንፃር ሶላት ላይ ኹሹዕን መላበስና ልብን ሰብሰብ አድርጎ መስገድ ዋጅብ ነው፣ ግዴታ ነው የሚል ድምዳሜ ላይ ደርሷል ኢብን ተይሚያ ረሒመሁላሁ ተዓላ። የኹሹዕን ደረጃ ትሩፋቱን በምናይበት ጊዜ ነቢ ሰለላሁ ዐለይሂ ወሰለም አቡ ዳውድ በዘገቡት ሐዲት ምን ብለዋል? አምስት ወቅት አላህ ግዴታ ያደረጋቸው ሶላቶችን ውዱኡን አሳምሮ ወቅታቸውን ጠብቆ ሩኩዑን አሟልቶ በኹሹዕ የሰገዳቸው ሰው አላህ ሱብሓነሁ ወተዓላ ወንጀሉን ሊምረው ቃል ገብቶለታል ይላል። ከላይ በተጠቀሰው መልኩ ያልሰገደ ሰው ደግሞ የአላህን ሱብሓነሁ ወተዓላ ምህረት የማግኘት ቃል የለውም። ከፈለገ አላህ ይቀጣዋል፣ ከፈለገ አላህ ይምረዋል በማለት ነቢ ሰለላሁ ዐለይሂ ወሰለም ተናግሯል። በሌላኛው ሐዲታቸው ውዱእ አሳምሮ ያደረገና ከዛም ሁለት ረካ ሰላት የሰገደ፣ እነዚህን ሰላቶች በሚሰግድበት ጊዜ በልቡም በፊቱም ወደ አላህ የዞረ፣ በአንዳንድ ዘገባዎች ከነፍስያው ጋር ምንም ያላወራ ሐሳቡ ሌላ ቦታ ያልሄደ አላህ ያለፉ ወንጀሎችን ይምርለታል ሲሉ፣ በሌላኛው ዘገባ ደግሞ ጀነት ትገባዋለች በማለት ተናግሯል። በእነዚህ ሁለት ሐዲሶች የኹሹዕን ጉዳይ ግልጽ በሆነ መልኩ ተናግረዋል። አላህ ሱብሓነሁ ወተዓላ ኹሹዕን ይስጠን፣ የሰላትን ጣዕምም ያደለን። ይህን ያክል አንገብጋቢ የሆነውን ኹሹዕ ለማግኘት የሚረዱ ነጥቦች አሉ። እነዚህ ሰበቦችም ለሁለት የሚከፈሉ ናቸው። እነዚህ ነጠር ባለ መልኩ ለማየት እንሞክራለን። አንደኛው ኹሹዕ እንዲኖረን የሚያደርጉ፣ ኹሹዕ የሚያመጡ፣ ኹሹዕን የሚያጠናክሩ ነገሮች ናቸው። እነዚህም በምናይበት ጊዜ አንደኛው ለሶላት ቀድሞ መዘጋጀት፣ ወደ ሶላት ቀደም ብሎ መሄድ ያስፈልጋል። ሮጦ ሶላት ላይ ከመጡ አንደኛ ሁለተኛው ረካ ገና ራሱን እያረጋጉ ነው የሚያልፈው። በመሆኑም ለሶላት ቀድሞ መዘጋጀት ወቅቱ ሳይደርስ፣ በጀማ የሚሰግዱ ሰዎችም ቀደም ብለው ወደ መስጂድ መሄድ፣ ቤት የሚሰግዱ ሰዎችም ቀደም ብለው ለሶላት መዘጋጀት ኹሹዕ ያመጣል። ሶላት ስንሰግድ ልባችን እንዲሰበሰብ ያደርጋል። ሁለተኛው ሶላት በምንሰግድበት ጊዜ እርጋታን መላበስ፣ ረጋ ማለት፣ እየፈጠኑ ሳይሆን ቀስ ያሉ መስገድ ኹሹዕ ይሰጣል። ነቢ ሰለላሁ ዐለይሂ ወሰለም ሶላት በሚሰግዱበት ጊዜ كان يطمئن حتى يرجع كل عظم إلى موضعه፣ ረጋ ይሉ ነበረ። የሰውነት አጥንታቸው ወደየቦታው እስኪመለስ ድረስ ሩኩዕ አድርገው ረጋ ይላሉ። ከሩኩዕ ተነስተውም እንደዚሁ ቀጥ ብለው ይቆማሉ። በል አንዳንዴ ስጁድ ማድረግ እንዳለባቸው ረስተው ነው እንዴ፣ ከስጁድ መነሳት እንዳለባቸው ረስተው ነው እንዴ እስኪባል ድረስ ያረዝሙ ነበር፣ ይረጋጉ ነበር። ስለዚህ እርጋታን መላበስ ኹሹዕ እንዲኖር ያደርጋል። ሶስተኛው ሰላት እየሰገደን ሞትን ማስታወስ። ነቢ ሰለላሁ ዐለይሂ ወሰለም ኢማም አልባኒ ሰሒሕ ባሉት ሐዲስ اذكروا الموت في صلاتك فإن الرجل إذا ذكر الموت في صلاته لحري أن يحسن صلاته وصل صلاة رجل لا يظن أنه يصلي غيرها። ሰላት ስትሰግድ ሞትን አስታውስ። ሰላት እየሰገደ አንድ ሰው ሞትን ማስታወሱ ሰላቱን ለማሳመር ይረዳዋል። ሰላት ስትሰግድም ከዚህች ሌላ ሰላት ለመስገድ እድል አላገኝም ብሎ የመጨረሻ ሰላት እንደሚሰግድ የሚሰማው ሰውን ሰላት ስገድ በማለት ተናግረዋል። ሰላት ስንሰግድ ሌሎች አዱንያዊ ነገሮችን ከማስታወስ ይልቅ አላህን እያስታወሰን አኼራን እያስታወሰን መስገድ ኹሹዕ ያመጣል፣ ኹሹዕን ያጠናክራል። አራተኛው የምንቀራውን ቁርአን፣ የምንለውን ዝክር፣ የምናደርገውን ዱዓ ትርጉሙን ልብ ያለን እያስተነተነን መስገድም ይረዳል። ይህ እንደው ትልቅ ሙሂም የሚባል ጉዳይ ነው። ሁሌ አንድ አይነት ቁርአን የሚቀሩ ሰዎች፣ ሁሌ አንድ አይነት ዱዓና ዚክር የሚሉ ሰዎች ይለምዱትና ዚክሩን መች እንዳሉት አያውቁም። ስለዚህ ዚክሩን መቀያየር፣ የተለያዩ ቁርአኖችን መቅራት፣ ሁሌም ፋቲሓ እንደቀሩ قل هو الله أحد إنا أعطيناك الكوثر የሚቀሩ ሰዎች አሉ። የተከለከለ ነው አንልም፣ ላክን መስገዱ ብቻ ሳይሆን ከኛ የሚጠበቀው ከሰላቱ ጥቅም ማግኘት፣ በሰላት ራስን መለወጥ ነውና የሚጠበቀው ዚክሮችን መቀያየር፣ የቁርአን አያዎችን መቀያየር ከፋቲሓ በኋላ የሚቀሩትን ማለት ነው። ኹሹዕ እንዲኖር ይረዳናል። ርኩዕ ላይ ሁሌ سبحان ربي الأعلى سبحان ربي الأعلى ከማለት سبوح قدوس رب الملائكة والروح ማለት፣ እንደዚሁ سبحانك اللهم ربنا وبحمدك اللهم اغفر لي ማለት፣ በሁለቱ ስጁዶች መሃል አንዳንዴ رب اغفر لي رب اغفر لي የሚለውን ብቻ መደጋገም፣ ሌላ ጊዜ ደግሞ اللهم اغفر لي رب اغفر لي وارحمني واجبرني وارفعني واهدني وعافني وارزقني መሰል የሆኑ በሱና የተገኙ አዝካሮችን እየቀያየረን ማለትና እንደዚሁ ትርጉማቸውን ማስተንተን። سبوح قدوس رب الملائكة والروح ምን ማለት ነው? የአላህን سبحانه وتعالى ባህሪዎችን ልብ እያለን ዝክሩን ልንለው ይገባል። አምስተኛው ቁርአን በምንቀራበት ጊዜ በእያንዳንዱ አያ ላይ መቆም፣ አያይዘን መቅራት ሳይሆን በነቢዩ صلى الله عليه وسلم አቀራር መሰረት كان يقطع قراءته آية آية رواه أبو داود وصححه الألباني። ነቢዩ صلى الله عليه وسلم አቀራራቸው አያ አያ ነበር የሚቀሩት፣ እያያያዙ እየፈጠኑ አይቀሩም ነበር። ከዚሁ ተቀራራቢ የሆነው ቁርአንን ሲቀሩ ረጋ ብሎ መቅራትና ድምፅን ማሳመር፣ ድምፅ ጮክ የሚልባቸው ሰላቶች ላይ ደግሞ ድምፅን ጮክ አድርጎ መቅራት። ይሄ ለወንድም ይሁን ለሴት። ሴት ልጅ አጠገቧ ባዕድ ወንድ ካለ ድምጿን ጮክ አታደርግም። አጠገቧ ባዕድ ወንድ ካሌለ ድምጿን ጮክ አድርጋ መቅራት ትችላለች። ወንዱም እንደዚሁ ሱና ነው። በማታ ሰላቶች ድምፅ ጮክ በሚደረግባቸው ሰላቶች ድምፅን ጮክ አድርጎ ረጋ ብሎ እንዲሁ ድምፅን አሳምሮ መቅራት ኹሹዕ እንዲኖረን ያደርጋል ነው። ነቢ صلى الله عليه وسلم አንዲትን ሱራ ሲቀሩ ያሳምሯት ነበረ፣ ቀስ ብለው ይቀሯት ነበረ። ረጋ ብለው ከመቅራታቸው የመጣም አጭሩ ሱራ ሌላ ረዘም ካለው ሱራ የሚረዝም እስኪመስል ድረስ ይላል። ቁርአንን መቀያየር፣ ዝክሮችን መቀያየር፣ ቁርአን ስንቀራ ድምጻችን ጮክ ማድረግ፣ وكذلك ድምጻችንን ለማሳመር መሞከር ለኹሹዕ ከሚረዱ ነገሮች ነው። ሌላው ሰላት በምንሰግድበት ጊዜ አላህ ስብሓነሁ ወተዓላ ከኛ ጋር እንደሆነ ማመን፣ ለምንጠይቀው ነገርም መልስ እንደሚሰጠን ከአላህ ጋር እንደምንነጋገር አድርገን ከአላህ ጋር ነው ያለሁት፣ አላህ ፊት ለፊት ነው የቆምኩት የሚል ስሜት እንዲሰማን ማድረግ ይገባናል። هذا لعبدي ولعبدي ما سأل ሐዲስ ላይ الحمد لله رب العالمين ስንል ባሪያዬ አመሰገነኝ፣ وكذلك إياك نعبد وإياك نستعين ስንል ይሄ ቃል ነው፣ ቃልህን ከጠበቅክ እኔም ቃሌን ጠብቃለሁ። اهدنا الصراط المستقيم ቀናውን መንገድ ምራኝ ስንል هذا لعبدي ولعبدي ما سأل ይህ የባሪያዬ ነው ለባሪያዬ የጠየቀውን ሰጠዋለሁ ብሎ ፋቲሓ ስንቀራ አላህ ለእያንዳንዱ ለምንለው ነገር መልስ እንደሚሰጥ ነቢ ሰለላሁ ዐለይሂ ወሰለም ነግረውናል። ደግሞ ፊት ለፊታችን ትልቅ የምንለው ሰው ኖሮ ጥለነው ዝም ብለን አንሄድም። ከሱ እያወራን ግራ ቀኝ አናይም። ሐሳባችን ሌላ ቦታ አይሄድም። አላህ ሱብሓነሁ ወተዓላ የትልቆች ሁሉ ትልቅ ነው። ሌላኛው ሰላት ስንሰግድ ሰው የሚተላለፍበት ቦታ ላይ አለመስገድ፣ ለመስገድ የተገደደን እንደሆነም ፊት ለፊታችን ሱትራ ማስቀመጥ ተገቢ ነው። ነቢዩ ሰለላሁ ዐለይሂ ወሰለም إذا صلى أحدكم إلى سترة فليدن منها لا يقطع الشيطان عليه صلاته፣ ወደ ሱትራ ጠጋ ብላችሁ ስገዱ ሸይጣን ሶላቱን እንዳያቋርጥበት ብለው። ሜዳ ላይ የሚሰግዱ ሰዎች፣ ፊት ለፊታቸው የሚያዘናጋ ነገር አድርገው የሚሰግዱ ሰዎች የሶላትን ኹሹዕ ሊያገኙ አይችሉም። በጣም የሚያሳዝነው ፊት ለፊታቸው ቴሌቪዥን አድርገው ፊት ለፊታቸው የሚጫወትን ሰው አድርገው የሚሰግዱ ሰዎች አሉ። ጥንቃቄ ማድረግ ያስፈልጋል። ሰላቱ ብቻ በቂ አይደለም። ቅድም እንዳልነው ሰላቱን አላህ በሚፈልገው መልኩ መስገድ ይጠበቅብናል። ሌላኛው ሰላት በምንሰግድበት ጊዜ የሱጁድ ቦታችን ብቻ ማየት፣ ግራ ቀኝ ማየትን እላይ ማየትን መተው ማለት ነው። እናታችን አይሻ ባስተላለፉት ሐዲስ كان رسول الله صلى الله عليه وسلم إذا صلى طأطأ رأسه ورمى ببصره نحو الأرض፣ ነቢዩ ሰላት በሚሰግዱበት ጊዜ አንገታቸውን ይደፉ ነበረ፣ አይናቸውንም ወደ ስጁዳቸው ቦታ ያደርጉ ነበረ በማለት እናታችን አይሻ ረዲየላሁ ዐንሃ አስተላልፈዋል። ከግራችን እስከ ስጁዳችን ቦታ ብቻ ማየት ነው የሚጠበቀው። ግራ ቀኝ ማየት፣ ወደፊት ማየት ተገቢ አይደለም። ይሄኛው ሰላት በምንሰግድበት ጊዜ ቀኝ እጅን ግራ እጅ ላይ አድርጎ መዳፍ ላይ አድርጎ ደረት ላይ ማስቀመጥም ለኹሹዕ ይረዳል። እጅን መልቀቅ የሱና ተቃራኒ ነው። እጅ ግን የት መሆን አለበት የሚለው ላይ በዑለሞች መሃል ኺላፍ እንዳለ ደርሶች ላይ ተጠቅሷል። ካሁን በፊት እምብርት ላይ ነው መሆን ያለበት፣ ከእምብርት ዝቅ ብሎ ነው መሆን ያለበት ወይስ ደረታችን ላይ ነው መሆን ያለበት? በዑለሞች መሃል ኺላፍ አለበት። አብዛኞቹ ደረት ላይ ይሁን ይላሉ፣ ሌሎች እምብርት ላይ ይሁን ይላሉ፣ ሌሎች ከእምብርት በታች ይሁን ይላሉ። የሚሻለው ደረት ላይ ማድረግ ነው። ኢብኑ ሐጀር አልዐስቀላኒ رحمه الله تعالى ምን ይላሉ? الحكمة في هذه الهيئة أنها صفة السائل الذليل وهو أمنع من العبث وأقرب إلى الخشوع ይላሉ።
ቀኝ እጅን ግራ እጅ መዳፍ ላይ አድርጎ ከዛም ሁለቱንም ደረት ላይ ማኖር ራሱን ዝቅ አድርጎ ተናንሶ አለቃውን የሚጠይቅ ሰው ምልክት ነው። እንደዚሁ እጆችን ሌላ ቦታ በሚያደርጉበት ጊዜ ሳያውቁ በእጅ የተለያየ ነገር እየነኩ ከሰላት ከመዘናጋትም ይከለክላል፣ የበለጠ ለኹሹዕም ይረዳል ይላሉ። በል አንዳንድ ዑለሞች እጅን ጭራሽ መልቀቅ ከኩራት ይቆጠራል ሁሉ ይላል። ከእምብርት በታች መያዙ ደግሞ ትንሽ የመዘናጋትና የመሰላቸት ምልክትም ነው ይላል። ሌላው ሰላት በምንሰግድበት ጊዜ أعوذ بالله من الشيطان الرجيم ን አለመዘንጋት። መግቢያ ላይ ዱዓ ልስትፍታህ ካረገን በኋላ أعوذ بالله من الشيطان الرجيم ማለት፣ እንደዚሁ ሰላት እየሰገደን ሳለ ከወሰወሰን የትኛውን ቦታ ላይ ሆነን أعوذ بالله من الشيطان الرجيم ማለት እንችላለን። እነሆ ነቢያችን ሰለላሁ ዐለይሂ ወሰለም አቢል ዓስ በመባል የሚታወቅ ሰሓቢ إن الشيطان قد حال بيني وبين صلاتي وقراءتي يلبسها علي፣ እነሆ ሸይጣን በእኔና በሰላቴ መሃል ግርዶሽ ፈጥሯል፣ የምቀራውን ነገር እንዳላስተነትን አድርጎኛል፣ ያምታታኝ ነው ሲላቸው ነቢ ሰለላሁ ዐለይሂ ወሰለም ይሄማ ሸይጣን ነው፣ ኸንዘብ በመባል ይታወቃል። እንዲህ አይነት ስሜት ሲሰማ أعوذ بالله من الشيطان الرجيم በል በማለት ነቢ ሰለላሁ ዐለይሂ ወሰለም አዘውታል። መግቢያ ላይ ፋቲሓ ስንጀምር እንላለን። እንደዚሁ እንዲህ አይነት ችግር ሲፈጠር ሰላት ላይ በጣም ሲበጠብጥ أعوذ بالله من الشيطان الرجيم ቢባል ችግር የለውም። ሰላት ላይ መናገር ተከልክሎ የለም ወይ? ተራ ንግግርን ከሰላት ጋር ግንኙነት ያሌለው ንግግር ነው የተከለከለው። ከሰላት ጋር ተያያዥነት ያለውና ዝክር የሆነን ንግግር ብንናገር ምንም ችግር የለውም። أعوذ بالله من الشيطان الرجيم ማለት እርጉም ከሆነው ሸይጣን በአላህ እጠበቃለሁ ማለት ነውና። ስለዚህ ኹሹዕ እንዲኖረን ከሚረዱ ነገሮች አንዱ ሰላት ውስጥ ኹሹዕን መላበስ፣ ልብን ሰብሰብ አድርጎ መስገድ ያለውን ማዕረግ ያለውን ደረጃ ማወቅም ለኹሹዕ ከሚረዱ ነገሮች መሃል አንዱ ነው። ቅድም ከላይ በተጠቀሰው ሐዲስ ሰላት ወቅቱ ደርሶ ውዱኡን አሳምሮ በኹሹዕ የሰገደ ሰው አላህ ወንጀሉን ያብስለታል በማለት ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። እንደዚሁ ደጋግ ቀደምቶች ሶላት በሚሰግዱበት ጊዜ በምን መልኩ ይሰግዱ እንደነበረ፣ ደጋግ ቀደምቶች ከኹሹዕ ጋር የነበራቸውን ታሪክ ማጥናትም ልብ ማለትም ለኹሹዕ ይረዳል። ከደጋግ ቀደምቶች መሃል ሶላት ሲሰግድ ካጠገቡ ያለው ማን እንደሆነ የማያቅ ሰውም ነበር። ከነሱ መሃልም ሶላት እየሰገደ መስጂድ ፈርሶ ሰዎች ሁሉ ሰላታቸውን ጥለው ሄደው ለብቻው ስጁዱ ላይ የቀረና ከዛ ከሰላቱ ሲወጣ ምን እንደተከሰተ ግራ ገብቶት ሰዎች ሁሉ የመጡ በሰላም ነው ወይ የሚሉት ሰው ነበር። ከእነሱ ውስጥም እግሩ በህመም ምክንያት ይቆረጥ ተብሎ በጊዜው ማደንዘዣ አልነበረምና የግድ ሆኖ ኸምር ወስደህ ራስህን ስትስት እንቁረጥህ በሚሉት ጊዜ ሶላት ላይ ሲሆን እግሬም ቁረጡኝ ብሎ ሶላት ላይ እግሩ የተቆረጣል። ከእነሱ ውስጥም ልክ ውዱእ ሲያደርግ ፊቱ የሚቀያየር ነበር። ምን ነው ሲሉት ማን ፊት ልቆም እንደሆነ አታውቁም እንዴል ነበር። ገና ከውዱእ ይጀምር ነበር ማለት ነው። ሼኽ አልኢስላም ኢብኑ ተይሚያ ረሂመሁላሁ ተዓላ ልክ ሶላት ውስጥ ሲገቡ ሰውነታቸው ሁሉ ይንቀጠቀጥ ነበር። ወሀከዛ ደጋግ ቀደምቶችን ታሪካቸውን ማወቅ ራሳችንን እንድንገመግም ያደርገናል። ቤቱ ጣሪያ ላይ የወጣ የሚሰግድ አንድ ዓብድ ነበር። ልጆቹ ሁሌ ሲያዩት ግንድ ነበር የሚመስላቸው። አጀሉ ደርሶ ሲሞት ለእናታቸው ገብተው ጎረቤታችን ቤት ጣሪያ ላይ እናየው የነበረው ግንድ የት ሄደ ብለው ሲጠይቋት ይሄ እኮ ግንድ አልነበረም፣ እነሆ እገሌ ነው ሶላት እየሰገደ ነበር። ረዥም ሰዓት ይቆማል። ልቡን ሁሉ ሰብሰብ ከማድረጉ የመጣ ሰውነቱ ሁሉ አይንቀሳቀስም። 2 ደቂቃ 3 ደቂቃ ባልሞላ ጊዜ ፈርዱ ሰላትን ሰግደው ሲጨርሱ ከሩኩዑ ከስጁዱ ከቅያሙ የበለጠ እጃቸው የሚንቀሳቀስ እግራቸው የሚንቀሳቀስ ስንቶችን እናያለን። ከራሳቸው መረበሽ አልፎ አጠገባቸው ያለን ሰው የሚረብሹ እናያለን። ማከክ የሚጀምሩትም ሶላት ውስጥ ሲገቡ ነው። የኪሳቸው ዕቃ የሚታወሳቸውም ሶላት ውስጥ ሲገቡ ነው። ጥፍራቸውን ማኘክም ይሁን መቦርቦር የሚወዱት ሶላት ውስጥ ነው። እንደዚሁ ለኹሹዕ ከሚረዱ ነገሮች አንዱ አላህ ኹሹዕ እንዲሰጠን ዱዓ ማድረግ። ይሄን ዱዓ ሶላት ውስጥም ሆነን ከሶላት ውጪ ማለት ዱዓ መቅቡል የሚሆንባቸው ሰዓቶችን የመረጠን ዱዓ ማድረግ ይጠበቅብናል። አላህ Subhanahu Wa Ta'ala ባሪያው ሲለምነው ሲጠይቀው ይወዳል። ሐታ የጫማ ክር ተበጥሶ ያ ረብ የጫማ ክር ተበጥሷል የጫማ ክር ስጠኝ ብለን ስንጠይቀው አላህ ይወዳል። ከማ ዘከረ አሐድ ሰለፍ ሶላትን የሚያክለን ጉዳይ አላህን ሱብሓነሁ ወተዓላ ከመጠየቅ ወደ ኋላ ልንል አይገባም። ሶላቴን አስተካክልልኝ፣ قد أفلح المؤمنون ሙእሚኖች ዳኑ ብሏል። ላኪን ይሄን መዳን ከኹሹዕ ጋር አያይዞታል። አላህ ኹሹዕ ይስጠን። እነዚህ ኹሹዕ እንዲኖር የሚያደርጉና ኹሹዕን የሚያጠናክሩ ነጥቦች ሲሆኑ፣ ሌላው ኹሹዕ እንዳይኖረን የሚያደርጉ ነገሮችን የሚከላከልልን ከነዚህ መሃል አንደኛው ርቦን ምግብ አጠገባችን ሆኖ እንዳንሰግድ ወይም መብላት እየፈለገን እንዳንሰግድ፣ እንደዚሁ ሽንት ይዞት ሶላት አለመስገድ። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም لا صلاة بحضرة طعام ولا هو يدافعه الأخبثان፣ ምግብ ቀርቦ ተርቦ መብላት እየፈለገ እንደዚሁ ሽንት ይዞት ሶላት የለም በማለት ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ሌላው ሶላት እየሰገደን መዞርን መተው። ነቢ ሰለላሁ ዐለይሂ ወሰለም لا يزال الله مقبلا على العبد وهو في صلاته ما لم يلتفت فإذا التفت انصرف عنه። የሰው ልጅ ሰላት በሚሰግድበት ጊዜ አላህ ስብሓነሁ ወተዓላ ወደሱ ይዞራል። ባሪያው ፊቱን ግን ካዞረ አላህ ስብሓነሁ ወተዓላ ከሱ ዞር ይላል ይላል። ወደ ግራ፣ ወደ ቀኝ፣ ወደ ላይ ማየትን መተው ሐሳባችን እንዳይበታተን ያደርጋል። አላህ ወደኛ እንዲዞር ያደርጋል። ሶላት ላይ መዞር ለሁለት ይከፈላል። አንደኛው የልብ መዞር ነው። ሁለተኛው የአይን መዞር ነው። ሁለቱም የተከለከለ ነው። የበለጠ የሚያስጠላው የልብ መዞር ነው። አንዳንድ ሰዎች አይናቸው የስጁድ ቦታ ላይ ነው ያለው፣ ላኪን ልባቸው ሌላ ቦታ ነው ያለው። ሌሎች ደግሞ ልባቸው በከፊል ሊኖር ይችላል፣ አይናቸው ሌላ ቦታ ይሄዳል። ሁለቱም ተያያዥ ናቸው። ሁለቱንም ልንርቃቸው ይገባል። ባይበልጥ የሚያስጠላው ልባችን ወደ ሌላ መሄድ ነው። ወደ አላህ ሊሄድ ይገባል። 5 ደቂቃ 10 ደቂቃ ናት። እችን እንኳ ውስን ሰዓት ለአኼራችን ልንሰጥና በሶላታችን ልንመሰጥ ይገባናል። እንደዚሁ ኹሹዕን ከሚነሱ ነገሮች አንዱ አይንን ወደ ሰማይ ማንሳት ነው። ነቢ ሰለላሁ ዐለይሂ ወሰለም ኢዛ ካነ አሐዱኩም ፊ الصلاة فلا يرفع بصره إلى السماء፣ አንዳችሁ ሶላት ውስጥ ከሆነ አይኑን ወደ ሰማይ እንዳያነሳ ብሏል። ሌላው ሶላት እየሰገደን ማዛጋትም የሶላትን ኹሹዕ ከሚነሱ ነገሮች አንዱ ነው። ነቢ ሰለላሁ ዐለይሂ ወሰለም ሶላት እየሰገዳችሁ ያዘጋችሁ እንደሆነ ዋጥ አድርጉት ብለዋል። ሶላት ላይም ይሁን ከሶላት ውጪ መቋቋም ነው። ካልተቻለ አፍን በእጅ መሸፈን ነው። ባዛጉ ቁጥር ሁሉ አፍ እየከፈቱ ይህን ነገር ቸላ ማለት ተገቢ አይደለም። ማዛጋት ከሸይጣን ነው ብሏሉ ነቢ ሰለላሁ ዐለይሂ ወሰለም። የስንፍና ምልክት ነው፣ የመሰላቸት ምልክት ነው። ከማስነጠስ በተቃራኒ ማለት ነው። የንቁነት ምልክት ነውና። ወከዛሊክ ሴቶችን በተመለከተ ልጆች ካጠገባቸው እየተንጫጩ እያለቀሱ፣ ሌሎች ደግሞ ኩሽና ድስት ጥደው መሰል የሆኑ ሓጃዎች ላይ ሆነው ልብ ተወጥሮ ሶላት መስገድ ተገቢ አይደለም። በተሻለን ያክል ለሶላት ቀድመን መዘጋጀት፣ ኹሹዕ እንዳይኖረን የሚያደርጉ ነገሮችን መራቅና መጠንቀቅ ይኖርብናል። እነሆ ዋና ዋና የሚባሉ ነጥቦች ናቸው። ዋናውና ትልቁ የአላህ ተውፊቅ ነው። አላህ ስብሓነሁ ወተዓላ የሶላትን ጣዕም የሰጠው ሰው የሶላትን ጣዕም የሚሰጡ ነገሮችንም አላህ ያገራለታል። አላህ ያልሰጠው ሰው ደግሞ አላህ አይንፈገንና ምንም ሰበቦችን ቢያቅ የሶላትን ጣዕም ሊቀምሰው አይችልም። አላህ ስብሓነሁ ወተዓላ ኹሹዕ እንዲሰጠን ዱዓ ልናደርግ ይገባናል። ዋናውና ትልቁ ወንጀል መራቅ ነው። ወንጀልን ልንርቅ ይገባናል። ሶላት ስንሰግድ ከማን ጋር ነን የሚለውን ልናቅ ይገባናል። ከህፃን ጋር ከሆነ ሰዎች የሚያወሩት ብዙም ትኩረት አይሰጡትም። ከትልቅ ሰው ከሆነ በጣም ትኩረት ይሰጡታል። እጅግ በጣም ትልቅ የሚባልና ባለውለታ የሚሉ ሰው ከሆነ ልባቸውም አካላቸውን በሙሉ ከሱ ጋር ይሆናል። ከአላህ ጋር ሱብሓነሁ ወተዓላ ስንሆን ከማንም በላይ ሀሳባችን ሊሰበሰብ ልባችን ወደዛ ሊዞር ይገባል። አላህ የሶላትን ጣዕም ሰጥቷቸው በኹሹዕ በኹዱዕ ሰግደው ሶላታቸው ወንጀላቸውን አብሶላቸው በል ከወንጀል ከልክሏቸው በሰላም ጀነት ግቡ ከሚባሉ ባሮቹ ያደርገን። هذا والله أعلم። والسلام عليكم ورحمة الله وبركاته።